ሰላም ሰላም ውድ የቻናል ቤተሰቦች፣ እንኳን ደህና መጣችሁ። ዛሬ የሚገርም ሶፍትዌር ይዤላችሁ መጥቻለሁ። ላይ YouTube፣ TikTok፣ Facebook እና Instagram ለምትሰሩ፣ የተለያዩ ነገሮችን ቪዲዮዎችን record እያደረጋችሁ post ለምታደርጉ ለእናንተ በጣም special የሆነ screen recorder ነው። ይሄ እንግዲህ በጣም ለረጅም ጊዜ እኔ የምርጥ የሆነ የ screen recorder በጣም በመፈለግ ላይ ነበርኩ እና ከዛ በፊት የምጠቀመው OBS የሚባል ነበር። አሁን ግን ከ OBS ወደ ይሄ ነው፣ Bandicam ይባላል። Bandicam በጣም ምርጥ ሶፍትዌር ነው። Screen ኣችሁን ሙሉ በሙሉ record ያደርገዋል። Like የኮምፒውተራችሁን screen ወይም ደግሞ የሞባይላችሁን screen record የምታደርጉበት ነው። እንግዲህ screen record የምናደርጋቸው የተለያየ ስራዎችን ለመስራት record ማድረግ ያስፈልገናል። Like የተለያዩ አሁን YouTube ላይ ለምትሰሩ በተለይ ስለ YouTube channel አከፋፈት ምናምን የምታሳዩ ልትኖሩ ትችላላችሁ። ወይም ደግሞ የተለያየ የ tutorial ነገር የምታዘጋጁ ሰዎች፣ ለሌላም ነገር በጣም በርካታ ለብዙ ነገሮች ይጠቅማቸዋል ማለት ነው፣ screen record ማድረግ ማለት ነው። ምክንያቱም screen ላይ ማንኛውም ነገር የምትሰሩትን ነገር record አድርጎ ቪዲዮ አድርጎ ያቀርብላችኋል ማለት ነው። ስለዚህ አሁን የመጀመሪያ ማሳያችሁ ወደ Google Chrome ላይ ለምሳሌ እኔ ያለ፣ እናንተ ማንኛውም browser ልትጠቀሙ ትችላላችሁ። እኔ Chrome ላይ ልሄድና Bandicam እንዴት ማውረድ እንደሚችል አሳያችኋለሁ ማለት ነው። እዚህ ጋር ትመጣላችሁ፣ ጉግል የሚለውን click ታደርጋላችሁ። ከዛ እዚህ ጋር ላይ ምንድነው Bandicam ስትሉ እዚህ ጋር ምርጫ ያመጣላችኋል። እንግዲህ የመጀመሪያው ምንድነው Bandicam download free screen recorder ይላል። አሁን ዝም ብላችሁ ከዚህ አንዱን click ማድረግ ትችላላችሁ። Click ስታደርጉት እዚህ ጋር እንግዲህ ይመጣላችኋል። Free screen recorder ይላል። Bandicam.com ይላል ማለት ነው። ስለዚህ የ Bandicam ራሱ website ነው ማለት ነው። ስለዚህ ሌሎች website ኦችን ላይ ልታገኙ ትችላላችሁ። እነሱ ግን የተለያዩ ቫይረሶች ሊኖሩ ስለሚችሉ በዋናነት እዚህ ጋር bandicam.com የሚለው ላይ ዋና site ኡ ላይ ሄዳችሁ click ታደርጋላችሁ ማለት ነው። እንግዲህ አሁን Bandicam እንዴት download እንደምናደርግ ነው ማሳያችሁ። ከዛ እዚህ ጋር website ኡ ይሄ ነው። እንግዲህ ስትመጡ እዚህ ጋር ላይ ምን ይላል? Free screen recorder ይላል ማለት ነው። ስለዚህ free ነው ማለት ነው። Free ም አለ። አንዳንዴ ደግሞ advanced የሆኑ feature ኦች አሉት Bandicam። እነሱ advanced የሆኑ ነገሮችን ስትፈልጉ ያው መክፈል ይጠበቅባችኋል። ስለዚህ አሁን እዚህ ጋር free download የሚል አለ ማለት ነው። ይቺ እንደምታዩት እንግዲህ የ Window icon ነው። Window 10 እና Window 11 ላይ መጠቀም ትችላላችሁ ማለት ነው ይህን setup። ስለዚህ እዚህ ጋር መጥተን ለ Window click እናደርጋለን ማለት ነው። Click ስናደርገው free download የሚለውን click እናደርገዋለን። እዚህ ጋር ይመጣላችኋል ማለት ነው። ስለዚህ እኔ አሁን download ስላደረጉት ማውረድ አልፈልግም። እዚህ ጋር መጥተን እናቆመዋለን ማለት ነው። እኔ download አድርጌዋለሁ። ስለዚህ እንደዛ አድርጋችሁ download ከሆነ በኋላ ያወረዳችሁበት ላይ መጣችሁ install ማድረግ ነው። Install ካደረጋችሁ በኋላ ግን እዚህ ጋር ይመጣላችኋል ማለት ነው icon ኡ፣ ወይም ደግሞ እዚህ ጋር መጣችሁ click ስታደርጉም እዚህ ጋር ይመጣላችኋል ማለት ነው። ግን በዋናነት እዚህ desktop ላይ icon ኡን click እናደርገዋለን ማለት ነው። Bandicam click ስናደርግ እንግዲህ የሚመጣው ነገር ይሄ ነው። የ Bandicam እንግዲህ home page ኡ ይሄ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ብዙ ነገሮች አሉት። በጣም አንድ ባንድ አሳያችኋለሁ። የመጀመሪያው እዚህ ጋር home የሚል አለ ማለት ነው። Home ላይ እንግዲህ የምታገኙት ነገር እዚህ ጋር እኔ አሁን እነዚህ record ያደረኳቸው ናቸው። እነዚህ በሙሉ record ያደረኳቸውን ያወጣልኛል ማለት ነው home ላይ። ስለዚህ እዚህ ጋር መጣችሁ አንዱ ቪዲዮ ላይ click ስታደርጉ record ያደረጉት አሁን ለምሳሌ ያለ ይሄኛውን መጥቼ እዚህ ጋር ላይ play ይላል፣ edit ይላል፣ upload ይላል፣ delete ይላል ማለት ነው። Record ያደረጉትን እንግዲህ delete ለማድረግ ከፈለጉ እዚህ ጋር delete እንጫናለሁ። Upload ስለው ደግሞ upload to YouTube የሚል አለ ማለት ነው። እዚህ ጋር record ካደረጋችሁ በኋላ እዛው ላይ upload ማድረግ ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። Edit የሚልም አለ። Edit ማድረግም ትችላላችሁ። ግን አሁን ለጊዜው እኔ edit ማድረግ አልፈልግም። Play ማድረግ ከፈለጋችሁ ደግሞ እዚህ ጋር play ትሉታላችሁ እንዳለ እዚህ ጋር ማለት ነው። ሌላው ላይ ሌላ ደግሞ ወደ ቀጣይ ስንል ጄኔራል የሚል አለ። እንግዲህ በጣም እዚህ ጋር advanced setting ኦች አሉ። እዚህ ጋር የሚያሳያችሁ እንግዲህ Bandicam screen የሚቀመጥበት የት ጋር ነው የሚለው folder ኡ ነው የሚያሳያችሁ። Folder ኡ እንግዲህ እዚህ ጋር ምንድነው እኔ አሁን የተቀመጠው ምንድነው C library ላይ users administrator documents Bandicam የሚለው ውስጥ ነው ያለ ማለት ነው። አሁን ማንኛውም ነገር record ካደረጋችሁ በኋላ by default እዛ ጋር ወስዶ ያስቀምጥላችኋል። ስለዚህ እዛው ጋር መሄድ ትችላላችሁ። ግን በቀላሉም እዚህ ጋር መጣችሁ folder የሚለውን click ስታደርጉ ያሳያችኋል ማለት ነው። እሱ ለሱ ችግር የለውም። እንደዚህ እዚህ ጋር መጥቶ እንግዲህ እንደምታዩት ያው administrator document Bandicam የሚል አሁን እኔ record እያደረጉት ያለ ይሄ ነው ማለት ነው። እነዚህ ከአሁን በፊት ናቸው። ይህን እንዘጋና ወደዚህ ስንመጣ እንግዲህ በዋናነት የምንጠቀምበት ቪዲዮ የሚለው ነው ማለት ነው። ለእኛ አሁን የሚጠቅመን ቪዲዮ ላይ ነው። ቪዲዮ እንግዲህ record የተለያዩ key ዎችም አሉት መጠቀም እንችላለን። እነዚህ record or stop፣ start ወይም ደግሞ stop ማድረግ ስንፈልግ ወይም ደግሞ pause ማድረግ ስንፈልግ፣ አሁን እኔ ለምሳሌ record እያደረኩ ነው። እዚህ ጋር አሁን ያው እየቆጠረ ነው፣ ሰዓቱ 5 ደቂቃ ደርሷል። ችን click ባርጋት pause ማድረግ ይችላል ማለት አያቆመውም፣ ግን ባለበት ያቆመዋል ማለት ነው። ሁለተኛው አሁን ለምሳሌ እየቀረጻችሁ እያለ የሆነ ሰው ቢመጣባችሁ እዚህ ጋር pause ማድረግ ትችላላችሁ። ኋላ መልሳችሁ click ስታደርጉት ከጀመረበት ከነበረበት ላይ ይቀጥላል ማለት ነው። እዚህ ጋር ደግሞ ስትመጡ stop የሚል አለ። Stop የሚለው ደግሞ ቀጥታ ነው የሚያቆመው ማለት ነው፣ ይዘጋዋል። ስለዚህ እንደ አዲስ ነው የምትጀምሩ። ስለዚህ አሁን እኛ እዚህ ጋር ቪዲዮ የሚለው ጋር እንመጣና እዚህ ጋር በነገራችን ላይ image የሚልም አለ። Image ም እዚህ ጋር መጣችሁ ይሄ ምንድነው ካሜራ ምልክት አለች። ካሜራዋን click ብታደርጓት screen ኑን image አንስቶ ያስቀምጥላችኋል ማለት ነው። አሁን እኛ ግን ቪዲዮ ስለሆነ የፈለግነው ቪዲዮ ላይ እንመጣለን ማለት ነው። እንግዲህ እዚህ ጋር የሚያሳየው ነገር የተለያዩ ነገሮች አሉ ማለት ነው። Pause ማድረግ ስንፈልግ በ Shift plus F12 የሚል አለ። እሱን click ብናደርገው pause ያደርግና ሌላው ደግሞ record ወይም stop ማድረጊያ F12 የሚል አለ ማለት ነው። ሌላው mouse cursor የሚል አለ። ሌሎች ብዙ ነገሮች አሉ። እነዚህ ቀስ እያላችሁ እነዚህ አሁን ለምሳሌ overlay ይላል። Overlay ማለት እዚህ ጋር መጣችሁ click ስታደርጓት ይችን እናንተ እየቀረጻችሁ እዚህ አካባቢ ላይ የእናንተን ፎቶ ደግሞ ማለት የእናንተን ካሜራ እዚህ ጋር ያሳያችኋል ማለት ነው። Add overlay የሚለው ማለት ነው። እንደዛ ማድረግ ትችላላችሁ። ግን አሁን እኔ format የሚለው MP4 ነው። የቪዲዮ format MP4 ነው ይለኛል። ሌላው H.264 የሚል አለ። ሌሎች ብዙ ነገሮች አሉ። እዚህ ጋር መጣችሁ click አድርጋችሁ ያው እነዚህ ነገሮች ማሳየት ማየት ትችላላችሁ። የቪዲዮ setting ኦች ማለት ነው። እዚህ ጋርም እንዲሁ setting የሚለው ጋር ስትመጡ ያው file type ኡ MP4 ወይም ደግሞ AVI የሚል አለ። እኛ አሁን by default MP4 ነው የሚለው፣ ምክንያቱም አብዛኛውን ሰው MP4 ስለሚጠቀም ነው። ሌላው የ full size የሚል አለ። Half full ምናምን የሚል መርጣችሁ እናንተ ያው ዞሮ full ኡ ነው የምትመርጡት። Frame per second ኡ 30 ይላል። 60 frame per second የሚሆን 24 አለ። ግን አሁን በጣም normal ኡ 30 ስለሆነ by default default ኡን እንተዋለን። በቃ ይሄን በአጠቃላይ default እንተዋለን። እዚህ ጋር መጠን እንግዲህ record ስናደርግ full screen እንለዋለን ማለት ነው። Full screen የሚለውን click ስታደርጉት በቃ full screen ኑን ይህ ሙሉ ሙሉ እንዳለ ጠቅላላ እንትኑን ይቀርጽላችኋል ማለት ነው፣ ሙሉ screen ኑን። ስለዚህ እናንተ full screen የሚለውን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር እንደዚህ ይመጣላችኋል ማለት ነው። Full screen ከነካችሁት በኋላ እንደዚህ ይመጣላችኋል። መጀመሪያው እንግዲህ pause ሚላል start። አሁን እዚህ ጋር ላይ start ሚል አሁን እኔ እየቀረጽ ስለሆነ ነው እንጂ እዚህ ጋር start ሚል ይመጣ ነበር ማለት ነው። ስለዚህ click ስናደርገው እንደዚህ መቁጠር ይጀምራል፣ ይቆጥራል ማለት ነው። ስለዚህ stop ሚል አለ፣ ካሜራ አለች። ግን በዋናነት በጣም ጠቃሚ የሆነው ነገር ደግሞ እዚህ ጋር ምንድነው በጣም ብዙ ነገሮች የምትሰሩበት አለ። አሁን pen ምትላለች ማለት ነው። Pen ምትለዋን click ስታደርጓት የተለያዩ አሁን እያስተማራችሁ እየጻፋችሁ ልታሳዩ ትችላላችሁ። Like እንደዚህ በጣም ነው የሚጠቅማችሁ። ልክ እንደዚህ እያደረጋችሁ ማየት ትችላላችሁ። ሁለተኛው ይቺ የመጀመሪያዋ pen ናት። ሁለተኛው ደግሞ ምን አለች እቺ overlay ስታደርጓት highlight ምትላለች። እቺን click እናርጋት። ለምሳሌ highlight ቷን እዚህ ጋር መጠናው እንደዚህ ማድረግ እንችላለን። Highlight ማድረግ እንችላለን። Like እንደዛ አይነት ነገሮች መስራት እንችላለን። አሁን ለምሳሌ እሱን ለማሳየት ቆይ አንድ ቀላል የሆነ ሶፍትዌር ልክፈትላችሁ። እዚህ ጋር እንመጣለን። የሆነ ጉግል እንሰራለን። ጉግል ላይ ሄደን click አድርገን highlight ኡን ለማሳየት ነው። አሁን የመጀመሪያውን ይሄን ለምሳሌ እናጥፋ። Back back እንለውና ይመለሳል ማለት ነው። እንደዚህ undo undo እንለዋለን ማለት ነው። እዚህ ጋር መጠን እንግዲህ highlight አሁን ለምሳሌ እዚች text ላይ አተኩሩ ለማለት highlight እንዲች እንቀባታለን ማለት ነው። Like እንደዚህ ለማድረግ ይጠቅመናል እያስተማርንም በተለይ ለምናስተምር ሰዎች። ሁለተኛው እዚህ ጋር ስንመጣ እንግዲህ line የሚል አለ። Line ም አሁን የተለያዩ ጽሁፎችን እያስተማራችሁ ከሆነ PowerPoint ሊሆን ይችላል። እነሱ እንደዚህ እዚህ ጋር ትኩረት አድርጉ፣ ይሄ በጣም main point ነው እያልን እንደዚህ ስናሰምር በጣም ያገለግለናል ማለት ነው ለዛ ነገር። ሌላ ቀጣዩ ደግሞ ምንድነው arrow የሚል አለ ማለት ነው። Arrow በጣም በዋናነት በብዙ ነገሮች ይጠቅመናል። ለምሳሌ እዚህ ጋር YouTube ላይ መጣ እንደዚህ እያልን ለማስተማር ያገለግለናል።
በቀስት ለማሳየት ይጠቅመናል ማለት ነው። ሁለተኛው እዚህ ጋር box የሚል አለ። Box ደግሞ like እዚህ ጋር መጣችሁ click ስታደርጉ ምናምን እያልን ለማስረዳት በጣም ይጠቅመናል። እንደዚህ እያልን ለመስራት እንጠቀምበታለን። ሌላው ይህ ደግሞ ቁጥር ነው። የተለያየ ቁጥር ለመስጠት እዚህ ጋር አንድ ሁለት እያለን ልንሰጥ እንችላለን። ይኸው አንድ ሁለት እያለ ይጽፍልናል ማለት ነው። ሌላ text ነው። እንግዲህ text በጣም ብዙ የምንጠቀምባቸው የ text ኦች አሉ። ለምሳሌ እናጥፋውና text ደግሞ ልክ እየጻፍነን ለማሳየት ከሆነ like እንደዚህ ልንጽፍ እንችላለን። የምንፈልገውን ስናስተምር መቼም ብዙ ነገሮችን ልንጠቀም እንችላለን። እንግዲህ በዋናነት tutorial ለሚሰሩ ሰዎች በጣም ይሄ ነገር ይጠቅማቸዋል ማለት ነው። እዚህ ጋር መጠን ምንድነው eraser የሚል አለ ማለት ነው። Eraser ደግሞ የጻፍነውን like እንደዚህ አድርገን ባንዴ ለማጥፋት ስናስተምር ቆይተን ቦታውን እንዲለቅልን ማጥፋት እንችላለን። Like እንደዚህ እያደረግን ያጠፋልናል። የእንትኑን ብቻ ነው የሚያጠፋልን ማለት ነው የጻፍነው። ልክ tool ኦቹ እነዚህ ይመስላሉ። እኔ በጣም እንደ ለ tutorial አዘጋጆች፣ ለተለያዩ explanation ለሚሰጡ ሰዎች እነዚህ ነገሮች አሁን በጣም አሪፍ ነገሮች ናቸው። እኔ ከፊት እነዚህ እንዴት ነው የሚያገኟቸው እያልኩ በጣም ስፈልግ ነበር የኖርኩና በጣም important የሆኑ ነገሮች ናቸው። እንግዲህ ወደ Bandicam እንምጣና Bandicam ላይ እንግዲህ በጣም ብዙ ነገሮች አሉ። እዚህ ጋር አሁን format ኡን አስተካክለን ምን ብለን ቀርጸን በሙሉ ከጨረስን በኋላ እዚህ ጋር መጠን ማቆም ስንፈልግ ወይም pause ማድረግ እንችላለን። ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ነገር ግን ለቻናሌ አዲስ የሆናችሁ ካላችሁ ቻናሉን subscribe፣ like በማድረግ እና እንዲሁም የደወሏ ምልክት በመጫን ሌሎች ተከታታይ የምለቃቸውን ቪዲዮዎች መከታተል ትችላላችሁ።